Russian warships, they're arriving in waters that are surrounding Cuba.
የሩሲያ ጦር አሜሪካ ድንበር ተጠጋ። ኔቶም ሁሉም ጦሩን ያዋጣ አለ።
Delivered and
የሩሲያና የዩክሬን ጦርነት ሌላ ጦርነት ማዋለዱ አይቀርም እያስባለ ይገኛል። ከሩሲያና የዩክሬን ጦርነት ጀርባ ሆነው የሚዋደቁት ሩሲያና አሜሪካን ፊት ለፊት የሚገናኙበት እድል ተፈጥሯል። ሩሲያ በመጨረሻም ወደ አሜሪካ ድንበር መጠጋቷን የአሜሪካ ሚዲያዎች በስፋት እየዘገቡ ይገኛል።
Russia is flexing its military muscles in Cuba, just 90 miles from Florida. A Russian nuclear submarine and three other ships.
የሩሲያ አራት ግዙፍ የጦር መርከቦች ከአሜሪካ 145 ኪሎ ሜትር ርቀት ላይ እንደሚገኙ ለማወቅ ተችሏል። አሜሪካ ሩሲያን ለመውጋት ዩክሬን እንደተጠቀመችባት ሁሉ ሩሲያ ደግሞ አሜሪካን ለመውጋት ኩባን ሁነኛ አጋሯ አድርጋታለች ሲሉ የፖለቲካና ወታደራዊ ተንታኞች ሀሳባቸውን እየገለጹ ይገኛሉ። ወትሮም የማይዋደዱት ኩባና አሜሪካ ቀጣይ ከባድ ፍጥጫ ውስጥ ሊገቡ ይችላል የሚል ስጋትም ተፈጥሯል። ፍሎቲላ የሚል መጠሪያ የተሰጠው የሩሲያ የባህር ኃይል ጉብኝት በሁለቱ ሀገራት የባህር ኃይል መርከቦች መካከል የሚደረግ መደበኛ ወዳጅነት ጉብኝት አካል መሆኑን የኩባ ባለስልጣናት ገልጸዋል። አሜሪካ ግን በዚህ መግለጫ አትስማማም። ይህ ጠጋ ጠጋ እኔን ለመውጋት ነው ወይም ለማስፈራራት ነው የሚል አቋም ይዛለች። የሩሲያን ጦር በአንክሮ እየተከታተለችው እንዳለ ማሳውቃለች። አሜሪካ ሩሲያን ከጀርባ ሆና ለመውጋት ፖላንድንና ዩክሬንን ተጠቅማለች። ሩሲያ በበኩሉ የአሜሪካን አጸፋ ለመመለስ ቤላሩስና ኩባን ጓድ ሀገር አድርጋለች። የሩሲያና የዩክሬን ጦርነት በተፋፋመበት በዚህ ሰዓት አሜሪካ የሩሲያን ንብረት አፋፍሳ ለዩክሬን ለመስጠት ቃል ገብታለች። ሩሲያ በዚህ በአሜሪካ ድርጊት ክፉኛ ተናዳለች። በአሁኑ ሰዓት የአሜሪካና የሩሲያ ፍጥጫ ከምንጊዜውም በላይ እየከረረ መጥቷል። የተባበሩት መንግስታት ድርጅትም የሩሲያና የአሜሪካ መካረር ያሳስበኛል ሲል ገልጿል። ሁለቱ ሀገራት ወደ ኒውክሌር ጦርነት እንዳይገቡ ማሳሰቢያ ቢጤ ከተባበሩት መንግስታት ድርጅት እየተሰጠ ይገኛል። በተለይ ሩሲያ ወደ ኩባ የጦር መርከቦቿን ማስጠጋቷን ተከትሎ ሩሲያ የአሜሪካ ጉዳይ አስፈጻሚ እያለች የምትወነጅለው የተባበሩት መንግስታት ድርጅት የሩሲያ ጦር መጠጋቱ በሁለቱ ሀገራት መካከል መካረርን ይፈጥራል ሲል ስጋቱን ገልጿል። ዩክሬን ደግሞ ደስታዋን የምታጣጠምበት ዜና ከወደ ጣሊያን መጥቶላታል። በጣሊያን የሚካሄደው የቡድን ሰባት ጉባኤ ለዩክሬን ጥሩ የሚባል ዜና እያመጣላት ይገኛል። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን እና ካናዳ አንድ ላይ የተሰባሰቡበት የቡድን ሰባት አባል ሀገራት በጣሊያን ለስብሰባ ተቀምጠዋል። በዚህ ስብሰባ ላይ ዋነኛ አጀንዳ የሆነችው ሩሲያ ስትሆን ከሩሲያ በመቀጠል የቡድን ሰባት ሀገራት ሁለተኛ አጀንዳ የነበረው የእስራኤል ሐማስ ጦርነት ነው ተብሏል። በዚህ በቡድን ሰባት ሀገራት ስብሰባ ላይ የዩክሬኑ መሪ ዜሌንስኪ በጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንደተጋበዘ ተገልጿል። ዜሌንስኪ ከቡድን ሰባት ጉባኤ ጎን ለጎን ከአሜሪካው ፕሬዝዳንት ጆ ባይደን ጋር እንዲሁም ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በተለያዩ ሁለትዮሽ ጉዳዮች ስምምነት እንዲያደርጉ እድል ተፈጥሮላቸዋል። በጣሊያን የተገናኙት የዩክሬኑ መሪ ዜሌንስኪና የአሜሪካው ፕሬዝዳንት ጆ ባይደን አሜሪካና ዩክሬን በደህንነት ጉዳይ ለ10 ዓመት ያህል በጋራ ለመስራት ከስምምነት መድረሳቸውን አሳውቀዋል። በተመሳሳይ ጃፓንና ዩክሬንን በደህንነት ጉዳይ በጋራ ለመስራት ለ10 ዓመት ያህል ተዋውለዋል። ጃፓን ለዩክሬን 4.5 ቢሊዮን ዶላር ለማገዝም ቃል ገብታለች። በዚህ በ10 ዓመቱ የዩክሬንና የአሜሪካ የሰላም ደህንነት ፊርማ ላይ ዜሌንስኪና ጆ ባይደን ፊርማቸውን አስቀምጠዋል። ይህ ፊርማ ለዩክሬን የኔቶ አባል እንድትሆን ሊያግዛት ይችላል እየተባለ ይገኛል። ዩክሬን የኔቶ አባል ሀገር እንድትሆን ጥሩ መንገድ ይጠርግላታል ሲል ነጩ ቤተ መንግስት በመግለጫው አሳውቋል። በዚህ በ10 ዓመቱ ዩክሬንና የአሜሪካ የደህንነት ስምምነት ውስጥ የአሜሪካ እግረኛ ወታደር ወደ ዩክሬን እንዲገባ አይፈቅድም። ነገር ግን የተለያዩ ጦር መሳሪያዎች ወደ ዩክሬን እንዲገቡ ይፈቅዳል። በተለይ የተለያዩ ተዋጊ አውሮፕላኖችና ጀቶች ወደ ዩክሬን ገብተው ወታደራዊ ተልዕኮ እንዲፈጽሙ ለዩክሬን ጥሩ ዕድል ፈጥሯል። አሜሪካ ከዚህ በተጨማሪም በ10 ዓመቱ ስምምነት ላይ የዩክሬን ወታደሮች ለማሰልጠን ቃል ገብታለች። ፖላንድ በበኩሏ ከአሜሪካ በኩል የሚመጣውን የጦር መሳሪያ ወደ ጎረቤቷ ዩክሬን ለማስገባት ተስማምታለች። ኔቶ በቅርቡ አስደንጋጭ ሊባል የሚችል መግለጫ አውጥቷል። ኔቶ ሁሉም የኔቶ አባል ሀገራት ጦር መሳሪያ ለማዋጣት ይገደዳሉ ብለዋል። ሁሉም የኔቶ አባል ሀገራት ጦር መሳሪያ ያዋጣሉ የተባለው ደግሞ ሩሲያን ለመዋጋት እንደሆነ ግልጽ ነው። የኔቶ Secretary General ስቶልተንበርግ እንዳሉት F-35 ተዋጊ ጀቶች በሰኔ መጨረሻ ላይ ለድርጅቱ የኒውክሌር ተልዕኮ ሲባል አውሮፓውያን ሀገራት ለማቅረብ ዝግጁ ናቸው ብለዋል። ከአውሮፓውያን ሀገራት የተሰባሰቡት ተዋጊ ጀቶቹ በኔዘርላንድስ ማረፊያቸውን እንዳደረጉም የኔቶ ዋና ጸሐፊ ጀነራል ጨምረው ተናግረዋል። የኔቶ ዋና ጸሐፊ ጀነራል ስቶልተንበርግ ሁሉም የኔቶ አባል ሀገራት ለኪየቭ ጦር መሳሪያ ለማቅረብ ይገደዳሉ ሲሉም ተደምጠዋል። ሰሞኑን አሜሪካና ሩሲያ ከባድ የሚባል ፍጥጫ ውስጥ ገብተዋል። ኔቶም በይፋ ሩሲያን ለመፋለም ዝግጁ እንደሆነ እየገለጸ ይገኛል። ኔቶም አሜሪካም የአውሮፓ ሀገራትን በጋራ የተባበሩባት ሩሲያም ከአፍሪካ ወታደሮችን እየመለመለች ወደ ጦር ሜዳ ማስገባቷን እንደቀጠለችበት እየተገለጸ ይገኛል። የዩክሬን ወታደራዊ ደህንነት ቢሮ ባወጣው ሪፖርት ሩሲያ በዩክሬኑ ጦርነት የሚሳተፉ ተዋጊዎችን እንደምትመለምል ደርሼበታለሁ ብለዋል። ሞስኮ ለተዋጊዎቹ በየወሩ ከምትከፍላቸው 2200 ዶላር በተጨማሪ 2000 ዶላር በቦነስ መልክ እንደምትከፍል ታውቋል። እንዲሁም የሩሲያ ፓስፖርት በነፃ እንደሚሰጣቸው ይፋ የተደረገው ሪፖርት ያሳያል። ሩሲያ ከዩክሬን ለቀረበባት ክስ እስካሁን ድረስ የሰጠችው ምላሽ የለም። በአሁኑ ሰዓት ሩሲያ ወታደራዊ ድል እየተቀዳጀች እንደሆነ እየተነገረ ይገኛል። አሜሪካም የሩሲያን ንብረት ለማስወረስ ከፍተኛ ጥረት እያደረገች ትገኛለች። የቡድን ሰባት ሀገራት በአውሮፓ ህብረት የተያዙ የሩሲያ ንብረቶችን በብድር መልክ 50 ቢሊዮን ዶላር ለዩክሬን እንዲሰጥ ተስማምተዋል። የቡድን ሰባት አባል ሀገራት መሪዎች በሐማስና እስራኤል እንዲሁም በዩክሬንና ሩሲያ ጦርነት ላይ በጣሊያን እየመከሩ ነው። ትላንትና የጀመረው የቡድን ሰባት አባል ሀገራት ስብሰባ ለ3 ቀናት የሚቀጥል ሲሆን መሪዎቹ በውይይታቸው በሩሲያ ዩክሬን ጦርነት ላይ በስፋት ተወያይተዋል። በዚህም የተያዙ የሩሲያ ንብረቶችን በዋስትና በመጠቀም ለዩክሬን የ50 ቢሊዮን ዶላር ብድር እንዲሰጥ የቡድን ሰባት አባል ሀገራት መሪዎች በጋራ ተስማምተዋል። ይሁን እንጂ የሩሲያ ንብረቶችን በዋስትና መጠቀምን በተመለከተ አሜሪካና አውሮፓውያንን ሀገራት ለሁለት ተከፍለው ክርክር ውስጥ ገብተው እንደነበር ተገልጿል። የሩሲያ 300 ቢሊዮን ዶላር የሚያወጡት አብዛኞቹ የተያዙ ንብረቶች በአውሮፓ ህብረት ውስጥ እንደሚገኙ የተገለጸ ሲሆን ሞስኮ ንብረቶቿን ለመውሰድ የሚደረገውን ማንኛውንም ጥረት ዝርፊያ እንደሆነ ደጋግማ ስትገልጽ ነበር። ለዚህም ተመጣጣኝ የሆነ አጸፋዊ እርምጃ እንደምትወስድ እየገለጸች ትገኛለች። ሩሲያ በዶላር መገበያየትን እንዳቆመችም ገልጻለች። በዶላር አንገበያይም የሚለው የሩሲያ መግለጫ የአሜሪካን ዶላር የማዳከም አንዱ ስትራቴጂ እንደሆነ እየተገለጸ ይገኛል። ከቻይናና ከመሳሰሉት ወዳጅ ሀገሮቿ ጋር የምትገበያየው በራሷ የገንዘብ ኖትና በቻይና የገንዘብ ኖት እንደሆነ ተገልጿል። አሜሪካ የአሜሪካ ሰራሽ ጦር መሳሪያዎች ሩሲያን እንዲወጉ ፍቃድ ሰጥታለች። ከዚህ በተጨማሪ ደግሞ የኔቶ አባል ሀገራት ጦር መሳሪያ አዋጥተው ሩሲያን እንዲዋጉ እያስተባበረች ትገኛለች። ለዚህ ለአሜሪካ ውሳኔ ሩሲያን መልስ አዘጋጅታለች። የሩሲያ የጦር መርከቦች አሜሪካ አፍንጫ ስር ሆኖ በንቃት አካባቢው እንዲከታተሉ እያደረገች ትገኛለች። አሜሪካውያንም በዚህ ክፉኛ የተደናገጡ ሲሆን ድንበር አካባቢ የአሜሪካ ድሮኖች የሩሲያን የጦር መርከቦች እየቃኙ ይገኛል ተብሏል። ሩሲያ ወደ አሜሪካ ድንበር የላከቻቸው የጦር መርከቦች አራት ይሆናሉ ተብሏል። የሩሲያ መከላከያ ሚኒስቴር እንደገለጸው ከሆነ አድሚራል ጎርሽኮቭ የተባለው ሰርጓጅ መርከብና ካዛን የጦር መርከቦች ዚርኮን የተሰኘውን ሃይፐርሶኒክ ሚሳይሎች ጨምሮ ዘመናዊ የጦር መሳሪያ ተሸካሚዎች ይዘው ወደ ሀገረ ኩባ አቅንተዋል። ኩባ ሲደርሱም በኩባ መንግስት 21 ጊዜ መድፍ ተተኩሶላቸው ሞቅ ያለ አቀባበል ተደርጎላቸዋል። መርከቦቹ ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳይል ልምምዶችን አከናውነዋል ሲል ቢቢሲ ዘግቧል። መርከቡ ዚርኮን የተባለውን የረጅም ርቀት ሚሳይልን ጨምሮ ካሊበርና ኦኒክስ የተባሉ ክሩዝ ሚሳይሎችን እንዲሁም የጸረ ሰርጓጅ መርከብ ሚሳይሎችን ታጥቋል። አድሚራል ጎርሽኮቭ የተሰኘው ዘመናዊ የጦር መርከብ ካዛን በኒውክሌር ኃይል የሚሰራ ሰርጓጅ መርከብ ሲሆን ካሊበርና ኦኒክስ የተባሉ ክሩዝ ሚሳይሎችን እንደታጠቀም ነው የተነገረው። የኩባ የውጭ ጉዳይ ሚኒስቴር ስለ ሩሲያ አራት የጦር መርከቦች ጉዳይ መግለጫ ሰጥቷል። በመግለጫው መርከቦቹ የኒውክሌር ጦር መሳሪያ እንዳልያዙና ለ5 ቀናት የሚቆየው ጉብኝታቸው በአካባቢው ስጋት እንደማይፈጥር ተናግሯል። የአሜሪካ ወታደራዊ ኃይልም በአካባቢው ጥብቅ የሆነ ቅኝት እያደረገ እንደሆነ ለማወቅ ተችሏል። የሩሲያና የዩክሬን ጦርነት ጣጣ አሜሪካና ሩሲያ ፊት ለፊት እንዲዋጉ ያልተጠበቀ እድል ፈጥሯል። የሩሲያና የዩክሬን ጦርነት 840 ቀናትን አስቆጥሯል። በዚህ በ840 ቀናት ውስጥም የዩክሬን ተፈናቃዮች ቁጥራቸው ከፍ እያለ እንደመጣ አልጀዚራ ዘግቧል። በቅርቡ እንኳን ወደ 270 ሺህ የሚጠጉ ዩክሬናውያን ከቤታቸው ተፈናቅለው ተሰደዋል። ዩክሬን በሀገሯ ውስጥ ሌብነቱም አስቸግሯታል። ከአውሮፓ ሀገራት፣ ከአሜሪካ፣ ከካናዳ፣ ከጃፓን የሚሰጠው ብዙ ቢሊዮን ዶላር በዩክሬን ባለስልጣናት እየተመዘበረ ይገኛል። ለምሽግ ግንባታ እንዲውል የተመደበ 491 ሚሊዮን ዶላር በዩክሬን ፖለቲካዊና ወታደራዊ አመራሮች መዘረፉ ተነግሯል። ወደፊት እየገፋ የሚገኘው የሩሲያ ጦርን ለመከላከል ጠንካራ ውጊያ በሚደረግበት ካርኪቭ ክልል ምሽጎችን ለመገንባት ነው ገንዘቡ የተመደበው። የዩክሬን ሕግ አስከባሪ አካላት ከጉዳዩ ጋር በተገናኘ 30 መዝገቦችን በማጣራት ላይ እንደሚገኙ የሀገሪቱ ፓርላማ አባል ሚካኤል ቦንዳር ተናግረዋል። የዩክሬን ፓርላማ አጣሪ ኮሚቴ ጠፋ በተባለው ገንዘብ ምክንያት በቂ የመከላከያ ምሽጎች ባለመገንባታቸው የሩሲያ ጦር ወደፊት እንዲገሰግስ እድል ፈጥሯል ያለ ሲሆን ገንዘቡ በሲቪልና ወታደራዊ አመራሮች ስለመመዝበሩ ፍንጮች ማግኘቱን አስታውቋል።